የሰማይ አምላክ ያከናውንልናል። የሰማይ አምላክ ያከናውንልናል። እኛም ባሪያዎቹ ተነስተን እንሰራለን። እናንተ ግን በኢየሩሳሌም እድል ፈንታና መብት መታሰቢያም የላችሁም አልኋቸው። ይህንን ክፍል አብረን እናነብ አንድ ጊዜ። ከኔ በኋላ ሁላችሁም በደንብ አስተውላችሁ really ለእግዚአብሔር ቃል sensitive ሆነች ሆነን የሰማይ አምላክ ያከናውንልናል። አሃ፣ የሰማይ አምላክን ይዞ እንደሚያከናውንለት ህዝብ አይደለም እያነበባችሁ ያላችሁት። የሰማይ አምላክ ያከናውንልናል። እኛም ባሪያዎቹ፣ እኔም ባሪያው ተነስተን እንሰራለን። እናንተ ግን፣ ተግዳሮቶቻችን ግን፣ ጠላቶቻችን ግን በኢየሩሳሌም እድል ፈንታና መብት መታሰቢያም የላችሁም አልኳቸው ይላል። አልኳቸው እና ይሄ ቃል ይሄን ነበረ። የሰማይ አምላክ ያከናውንልናል ስል መታመኛውን መናገሩ ነው። መታመኛው ማን እንደሆነ፣ መታመኛው ማን እንደሆነ፣ እንደ ሰው ብቻ ሆኖ መስራትና አብሮን የሚሰራ አውቆ መስራት በጣም የተለያዩ ነገሮች ነው። ወገኖች፣ ይህንን በቤተ ክርስቲያን ደረጃ ብቻ አይደለም፣ በግላችሁ ውሰዱ። የሰማይ አምላክ ያከናውንልናል አለ። ያ ማለት ራሴን አይደለም፣ effort ኤን አይደለም የሚያየው፣ የሰማይ አምላክ አያለው ነው። ተግዳሮቶቻችን በምድር ናቸው። እሱ ግን ማን ነው የሚያከናውናል? የሰማይ አምላክ፣ በተግዳሮት የማይያዝ፣ በጠላት የማይያዝ አለ። የሰማይ አምላክ ከዛ ነው የሚጀምረው፣ ያከናውንልናል። እኛም ባሪያዎቹ ስል ማንነትን ነው፣ identity ውን ነው። እኛም ባሪያዎቹ። ስለ እግዚአብሔር ቤት ስናስብ፣ ስለ እግዚአብሔር ስራ ስናስብ መጀመሪያ ማንነታችንን ማሰብ አለብን። እኛ ማንን አለ? የእግዚአብሔር ባሪያዎች ነን። መጀመሪያ ሰው ስለ እግዚአብሔር ቤት ከማሰቡ በፊት ማንነቱን ማሰብ አለበት። እኔ የእግዚአብሔር ባሪያ ነኝ ወይ ብሎ ማሰብ አለበት። ባሪያ ማለት የራሱ ፈቃድ የሌለው ሰው ነው። ባሪያ ማለት የራሱን ፈቃድ ለጌታው ያስገዛ፣ የሰጠ ሰው ማለት ነው። ፈቅዶ ወዶ፣ ባሪያ አስገድዶት ማለት ጌታ አስገድዶት ሳይሆን ለጌታው ፈቅዶ ራሱን የሰጠ፣ ጊዜውን የሰጠ፣ talent ኡን የሰጠ፣ ጉልበቱን የሰጠ ማለት ነው። ስለዚህ በዚህ ሂሳብ መሰረት ስንቶቻችን እግዚአብሔር ባሪያ ለመሆን መመዘኛውን እናወጣለን ወገኖች፣ እናሟላለን? እኛም የእግዚአብሔር ባሪያዎች ምን እንሆናለን? ተነስተን እንሰራለን። ምን ማለት ነው? የማንነታችንን መግለጫ ነው። በተግባር እንፈጽመዋለን ማለት ነው። ተነስተን እንሰራለን ምን ማለት ነው? ከተቀመጥንበት እንነሳለን፣ እንንቀሳቀሳለን፣ ለስራ እንንቀሳቀሳለን። ይሄ ቁርጥ የሆነ ውሳኔ ነው። እንደነገርኳችሁ ባለፈ እናንተ ግን ይላቸዋል፣ እያስፈራራችሁ አሉት። እንደውም ለእነሱ ነው መልስ እየሰጠ ያለ። አትችሉም፣ ናቁን ይላል። እናንተ ግን አለ በመካከላችን በኢየሩሳሌም ስራ እድል ፈንታም የላችሁ፣ መብትም የላችሁ፣ ምንም ልታደርጉ አትችሉም። ምን ማለት ነው? አታስቆሙም ማለት ነው። የቆረጠ ሰው ልብ፣ የቆረጠ ሰው፣ የቆረጠ ሰው እንደ እግዚአብሔር ባሪያ ማንም ሊያቆመኝ አይችልም የሚል ፉከራ የሚመስለው እዚህ ጋር ስትመለከቱት ወገኖች፣ እዚህ ጋር የምናየው ነህምያ የተላከው ለሁለት ነገር ነበር። አንደኛ ቅጥሩን ለመስራት፣ ሁለተኛ ህዝቡን ለማስፈር ነው። ይሄ ነው የቅጥሩ ስራና የህዝቡ አብሮ የሚሄድ ነው። ቅጥር ከሌለው ከተማ በዛን ዘመን አውሬ ይገባበታል፣ ማንም ያፈርሰዋል፣ bandit መጥቶ ይዘርፈዋል። ስለዚህ equally ከመቅደሱ ጋራ የሚገርም ጥቅሙ አንድ ነው፣ ማለት ቅጥር ማለት ነው። ስለዚህ ይሄ ሰው ቅጥሩን ለመስራት ሲመጣ ደግሞ በዛ ልክ ህዝቡንም ለማስፈር ነው የመጣ ማለት ነው። ተመልከቱ እንግዲህ ለመስራት ስለ መፍረሱ ማየት ደግሞ ያስፈልጋል። ስለ መፍረሱ ለምን ፈረሰች ኢየሩሳሌም? ለምን ፈረሰች እግዚአብሔር ከተማ? ለምን ፈረሰች እግዚአብሔር ያደረበት መካከላቸው ያለ ህዝብ? ለምን ጠላት ተፈተነ? ለምን በጠላት ተሸነፈ? ባለፈው ጊዜ እንደነገርኳችሁ 52 ጊዜ እስራኤል ላይ ጥቃት ተደርጎ ነበር በዛን ዘመን 52 ጊዜ። 52 ጊዜ ግን በ52ቱ አንዱም አልተያዘችም፣ እግዚአብሔር መካከላቸው ስለነበረ። እንደገና ደግሞ 44 ጊዜ ደጋግሞ በጠላት ተከባ ነበር፣ ተይዛ ነበር፣ territory ውን ይዟት ነበር። የሚገርመው ግን አልፈረሰችም ነበር። በግል ህይወታችሁን ተመልከቱ። ምን ያክል በፈተና የምትሰቃይ፣ ብዙ ነገር በህይወታችሁ ተበራርቋል። ዛሬም ደግሞ በህይወት አላችሁ ወገኖች። ለምን በህይወት አላችሁ? ብርቱ ስለሆን ነው። የደረሰብን ፈተና ለምን አልጣለንም? አንዳንዶቻችን ለፈተናዎቻችን በጣም sensitive ኦች ነን።
ለመኖራችን ግን sensitive አይደለንም። እግዚአብሔር ከኛ ጋር ባይሆን ኖሮ አሉ ቅድም እስራኤል እንዲህ ይበል፣ ጠላቶቻችን በተነሱ ጊዜ ባጠፉን ነበር። ደግሞ እግዚአብሔር ለጥርሶቻቸው ንክሻ ያላደረገን እግዚአብሔር ምን ይሆናል? ይመስገን። እስቲ በሕይወት አለሁ በሉ። እግዚአብሔር ይባረክ። እስቲ በሕይወት አለሁ በሉት። 52 ጊዜ ተወራለች፣ 44 ጊዜ ተይዛለች፣ 23 ጊዜ በጠላት ኃይለኛ ከበባ ወጥቶ ማረስ እስኪያቅታቸው ድረስ ተከቦ ነበር። ነገር ግን አንድም ጊዜ ምን አልሆነችም? አልፈረሰችም። ሃሌሉያ። መክበብንስ ከበቡኝ ይላል እግዚአብሔር ቃል። መክበብን ከበቡኝ፣ ነገር ግን ምንም አላደረጉኝም፣ እግዚአብሔር ከኔ ጋር ስለሆነ። ወገኖቼ ሆይ፣ እግዚአብሔር ከእርሱ ጋር የሆነ ሰው ምልክቱ ብዙ ፈተና አለበት። ፈተና ይፈራረቅበታል፣ ነገር ግን አይፈርስም። ጌታ የተባረከ ይሁን። ነገር ግን አይሞትም። ዛሬ ያየሽው እኮ እግዚአብሔር ከአንቺ ጋር ስለሆነ ነው። ለምን ለጠላት sensitive እንሆናለን? ለእግዚአብሔር sensitive ኦች እንሁን። ከዛ በኋላ ግን እግዚአብሔር ቃል ሲነግረን ኢየሩሳሌም ሁለት ጊዜ ፈርሳለች። ሁለት ጊዜ ስትፈርስ ለምን ፈረሰች በሚለው ላይ ብዙ research ኦች ተሰሩ። ለምን እግዚአብሔር ከእነሱ ጋር እያለ ለምን ክርስቲያን ይሸነፋል? እግዚአብሔር ከእርሱ ጋር እያለ ለምን ክርስትና መራመድ ለምን ያቅታል? ለምን መስፋት ያቅተናል? ምን ስለሆነ ነው? እግዚአብሔር ከኛ ጋር እያለ ለምን? እዚህ ጋር ስትመለከቱት ሁለት ዋና ምክንያቶች ባለፈ ነግራቸው ነበር። በሕዝቡ መካከል ጥላቻ ነግሶ ፍቅርና አንድነት ስለጠፋ እግዚአብሔር ወጣ ከመካከላቸው። የመጀመሪያው መቅደስ ሲፈርስ ይሄ ነው። ጥላቻ ነገሰ። ልባቸው ለሞላ ጥላቻ ነው። ለእርስ በርስ ያላቸው ጥላቻ ነው። ፍቅርና አንድነት የላቸውም። ወገኖች፣ እግዚአብሔር የት ነው አለ ብትሉት ፍቅር ባለበት እግዚአብሔር አለ። አንድነት ባለበት እግዚአብሔር አለ። በጥላቻ መካከል እግዚአብሔር አይኖርም። ለምን? እግዚአብሔር ማን ነው? እሱ እግዚአብሔር ፍቅር ስለሆነ። እግዚአብሔር የሚሰራበት ሰው ፈተና አለበት፣ መከራ ይፈራረቅበታል። ነገር ግን መጠንቀቅ አለበት፣ መራራ እንዳይሆን፣ የሚጠላ እንዳይሆን፣ ሌሎችን የሚጋፋ እንዳይሆን። ያን ጊዜ ነው የክርስቲያን መሸነፍ። ማን ነው የሚያሸንፈው ብትሉ ውስጣችን ያደረ ነገር ነው። ጥላቻና ምሬት፣ ክፋት፣ ለሌሎቹ በጎ ነገር ከማሰብ ይልቅ መጥፎ ማሰብ ማንን ይጎዳል ብትሉት ራሱን ባለጉዳዩን ይጎዳል። ስለዚህ እግዚአብሔር ወገኖቼ በመቅደስ ውስጥ መኖር የነበረበት ፍቅር ሲሆን ምን ነገሰ? ጥላቻ፣ መከፋፈል። ያን ጊዜ በጠላት ፊት መቆም አቃታቸውና ኢየሩሳሌም ፈረሰች። እግዚአብሔር ከዚህ ይጠብቀን። እግዚአብሔር ከዚህ ይጠብቀን። የሁለተኛ ጊዜ ለምን ፈረሰ? አሁን እነዚህ ስራ ሊሰሩ ያሉት ለምን ፈረሰ ብላችሁ ስትሉት ጣዖት መቅደሱን ሞልቶ ነበር ይላል። ጣዖት ምን ማለት ነው? ጣዖት እግዚአብሔር ሊወስድ የሚገባውን ስፍራ ሌላ ነገር ወስደዋል። እግዚአብሔር ስፍራ አጥቷል ማለት ነው። ትዝ ይላችኋል በብሉይ ኪዳን በመካከላችሁ አድር ዘንድ መቅደስ ስሩልኝ አለ እግዚአብሔር። መቅደስ የሚያስፈልገው እግዚአብሔር መካከላቸው እንዲያድር ነው። እግዚአብሔር ወደ እነሱ እንዲመጣ point of contact እንዲሆንላቸው ነው። እግዚአብሔር እንዲመላለስ እንዲገኝ፣ እነሱም ደግሞ እግዚአብሔር አለ ብለው ፍለጋ እንዲሄዱ። ይህ ነገር ምን አለ? እግዚአብሔር መገኛ መኖሪያ ስለሆነ። አሁን ግን ምን ሞላ? መቅደሱ ጣዖት ሞላ። ጣዖት ሞላ። ወገኖች ዛሬ ተመልከቱ። የእግዚአብሔር ማደሪያ አንቺ ነሽ። የእግዚአብሔር ማደሪያ አንተ ነው። በልብ ውስጥ አለ ምንድን ነው? እግዚአብሔር ስፍራ አለ ወይ? እግዚአብሔር እየከበረ ነው ወይ? እግዚአብሔር እግዚአብሔር የሚል መሻት በውስጣችሁ አለ ወይ? ረሃብ በውስጣችሁ አለ ወይ? እንደ ቀድሞ ገና ጌታ እንደተቀበላችሁ መንገብገብ አለ ወይ? ፍለጋ አለ ወይ? እግዚአብሔር እግዚአብሔር የሚል አንደበታችሁ ላይ እግዚአብሔር አለ ወይ? እንዲህ በሚሆንበት ጊዜ ጠላት ይዋጋናል፣ እንፈተናለን፣ ግን አንሸነፍም። ጠፍቷል ሲባል እንደገና እንለመልማለን። ሞቷል ሲባል እንደገና ተነስተን እንራመዳለን። ለምን መሰላችሁ? መከራ ክርስቲያንን አይችለውም። ክርስቲያንን የሚያሸንፈው በውስጡ ያለው ነገር ነው። በውስጡ የያዘ ነገር ነው። ያጨቀ ነገር ነው። ክፋት ካለ፣ ጥላቻ ካለ፣ ወንድሞቼና እህቶቼ፣ እግዚአብሔር ከኛ ጋር አለመሆኑ በጣም አስቸጋሪ ነው። እግዚአብሔር አንዳንድ ጊዜ ለጠላት አሳልፎ ይሰጣል። እነዚህን ሕዝብ እግዚአብሔር እጁን ሰበሰበና መቅደሱ እስከ መፍረስ ደረጃ እንደደረሰ ባለፈው ነግሯቸው ነበር። እንግዲህ የመፍረሱ ምክንያት እነዚህ ሁለቱ ከሆነ መልሶ የመሰራቱ ደግሞ ዛሬ የምንመለከተው ሁለት ነገር ነው። አንደኛ የመሪዎች መምራት፣ የመሪዎች መምራት፣ እንደገናም ደግሞ የህዝቡ ደግሞ በፈቃዳቸው ነፍሳቸውን አሳልፈው መስጠት። እነዚህ በጣም ወሳኞች ናቸው። አንዳንዴ በአበሻ ቤተክርስቲያን በጣም ያልተረዳነው ነገር ህዝቡ በመሪዎች ላይ ይፈርዳል፣ መሪው ብቻውን ይታገላል። አብዛኛ ሰው ልክ እንደ ኳስ ሜዳ ማለት ነው። ኳስ ሜዳ አይታችሁ ከሆነ 22 ሰው ነው ወዲያ ወዲህ የሚሮጡ። ሌላ ውጭ ቁጭ ብሎ አንዳንዱ ራሱ ሌላው ሊገል ይፈልጋል። የሚገደሉ ራሳቸውን የሚገሉ አሉ በቅናት። ምንም እኮ አያደርጉም፣ እየሰሩ እኮ ሰዎቹንም እንደውም በአካልም አያውቁም። ይጠብቃል፣ ሳይሰጣ። የእግዚአብሔር ቤት እንደዚህ አይደለችም ወገኖች። የእግዚአብሔር ቤት የሁላችንም ነው። የእግዚአብሔር ቤት እኔም contribute የማደርገው ነገር አለ፣ እናንተም የምታደርጉ ነገር አለ። ስለዚህ ወገኖች ክርስቲያን መትጋት አለበት።
እግዚአብሔር ያስቀመጠ በውስጥ ምንድን ነው? ምን ማድረግ እችላለሁ በእግዚአብሔር ቤት ማለት አለበት። በዚህ ክፍል ላይ አይታችሁ ከሆነ የነህምያን ሕይወት ነው የምንመለከተው በመሪ ደረጃ። ደግሞ በዛም ዘመን የነበሩ ነህምያ ደግሞ አብራ የሰራቸው ደግሞ ህዝብ እንመለከታለን። ጨመቅ አድርጋችሁ ስታስቀምጡ ግን እዛ መሳፍንት ላይ እንደተቀመጠ ምዕራፍ 5 ቁጥር 2 ላይ በእስራኤል መሪዎች ስለመሩ ይላል። ህዝቡ ደግሞ በፈቃዳቸው ራሳቸውን ስለሰጡ እግዚአብሔርን አመሰገኑ ይላል። ወገኖቼ፣ እግዚአብሔር የሚመሰገነው የመሪዎችና የተከታዮች የትጋት ውጤት ነው። እነዚህ ነገሮች ከሌሉ ግን ሰው ምን ያደርጋል? አንዱ ሌላውን blame ያደርጋል፣ ሌላውን ይጠቁማል፣ የራሱ responsibility ይረሳል። ስለዚህ እዚህ ቦታ ላይ ባለፈው እንደተመለከትነው የነህምያን ነገር እንመለከታለን። ነህምያ ይህ ቅጥር መጀመሪያ ሲሰራ 4 ዓመት ነው የፈጀ፣ 4 ዓመት። አሁን ግን ነህምያ በሰራ ጊዜ ግን ነህምያ 6 ቁጥር 15 ላይ ስታዩት 52 ቀን ብቻ ነው የፈጀ። ምን አቀለለለት? የ4ቱን ዓመት ተቃጥላለች፣ ፈርሳለች የተባለችዋ መልሳ ቅጥሯ በ52 2 ወር ሳይሞላ ማለት ነው ሰርቶ የጨረሱት ምስጢሩ ምንድን ነው? መሪዎች ስለሰሩ ስለመሩ፣ ህዝቡ ደግሞ በፈቃዳቸው ነፍሳቸውን ስለሰጡ ነው። ምዕራፍ 3 ከጀምራችሁ ስትመለከቱ ስራ ላይ ሲሰማሩ ታያላችሁ። ይሄኛው አንድ አጥር ተከለ ይላል፣ ይሄኛው በሩ ተከለ ይላል፣ ይሄ ደግሞ እንዲህ አደረገ ይላል። እያንዳንዱ ሰው የሚያደርገው ድርሻ ነበረው። ስለዚህ ክፍተት አይታይም ነበር። ከዚህ የተነሳ በ52ኛው ቀን የ4 ዓመቱ ቅጥር ተሰርቶ ሲያልቅ ትመለከታላችሁ። እስቲ እንሰራለን በሉ። ክብር ለጌታ ይሁን። እስቲ እንሰራለን በሉት። አይደለም ለዓላማ ተጠርታችኋል። እስቲ እንሰራለን በሉ። ክብር ለጌታ ይሁን። በእግዚአብሔር ቤት ዝም ብሎ ተቀመጠ ሰው የለም። ጸጋ አልተሰጠው የለም። ግን contribute የሚያደርጉ ሰዎች አሉ። ምንም የማያደርጉ፣ ምንም የማይሰማቸው፣ እግዚአብሔር ቤት ወጥቶ የሚገቡ፣ ሲፈልጉ የሚመጡ፣ ሲፈልጉ የሚቀሩ ደግሞ ሰዎች አሉ። እነሱን አይደለም ይሄ ቃል የሚመለከተው። ለእግዚአብሔር ራሳቸው ለሰጡ፣ ነፍሳቸው ለሰጡ፣ እኔ ወደዚህ የመጣሁት ለዓላማ ነው፣ የምሰራ ስራ አለኝ የሚሉ ሰዎችን የሚመለከተው። ስለዚህ ወገኖች ስለ መሪ አንድ አራት ነገር እንመለከታለን በዚህ ቦታ ከነህምያ ሕይወት አንስተን ስለ መሪ። ይህ የ4 ዓመቱ ቅጥር በ52 ዓመት ለመብቃት የደረሰው መሪ ስለመራ ነው። By the way ነህምያ ፊት ለፊት ተቀመጠ እንጂ እሱ ብቻ አይደለም፣ በጣም በርካታ ሰዎች አጠገቡ ተሰልፈዋል። መሪው መራ። የመጀመሪያ የመሪ ህይወት ከነህምያ ህይወት ስንመለከት መሪ የጸሎት ሰው ነው። መሪ የጸሎት ሰው ነው። የእግዚአብሔር ቤት ስራ በእውቀት ብቻ አይሰራም፣ በጸሎት ይሰራል። ነህምያም ባለፈው እንደተመለከትነው አንደኛውን አይተን ነው ያቆምነው። ነህምያ በመጀመሪያ ይሄን የእስራኤል የኢየሩሳሌምን ቅጥር መፍረሱን ስሰማ የሚገርመው ወደ ንጉሥ አልሄደም፣ ወደ ህዝብ አልሄደም። የሄደው ወደ ማን ነው? ወደ ሰራዊት አምላክ ወደ እግዚአብሔር ሄደ። መልካም መሪ አገልግሎቱን የሚያከናውነው እግዚአብሔር ራሱ ስለሆነ ዝቅ ብሎ ምዕራፍ 2 መጨረሻ ላይ ወደ ስራ ከመግባታቸው የሰማይ አምላክ ያከናውንልናል ነው ያለ። እኛ እናከናውናለን፣ እናሳያለን አላለም። ጠላት እየፎከረ ነው። እሱ ግን በማን ይፎክራል? በሰማይ አምላክ በእግዚአብሔር ይፎክራል። ስለዚህ ስራውን ሲጀምር መነሻው ምንድነው? የሰራዊት ጌታ እግዚአብሔር፣ እግዚአብሔርን የሚፈልግ ሰው። ወገኖች እዚህ ጋር ስትመለከቱ መሪ ብለን ስንመለከት የቤተ ክርስቲያን መሪ ብቻ አትዩ፣ የሀገር መሪ ብቻ አትዩ። ሁላችንም መሪ ሆነን ተፈጥረናል። By the way ሁላችንም መሪ ሆነን ተፈጥረናል። እስቲ ዛሬ ማን ነው መርቶ ያመጣችሁ? ማን ነው መርቶ ያመጣችሁ? ኢያሱ ማን መርቶ አመጣ? ማን ነው መርቶ ያመጣ? ራስህ ነው የመጣ። ራስን መርተህ ነው። ጠዋት ተነስተህ እዚህ ለመዋል ወስነህ ነው። ተነስተህ ምን መልበስ እንዳለብህ ራስህ ፈልገህ መርጠህ ለበስክ አይደል? መኪናን ተነስተህ አስነሳና ማንም አላስነሳ አስነስተህ ወደዚህ መጣ። ማገልገል አለብኝ ዛሬ መረጥክና ራስን መርጠህ እዚህ ጋር አገለግላለሁ ብለህ መጣ። ራስን ሰጠህ። ወገኖቼ ሆይ አንዳንድ ጊዜ ስለ አመራር ለሌላ እንሰጥና እኛ ጋር ያለው ነገር ይፈርሳል። እያንዳንዱ ሰው መሪ ነው። By the way ቢያንስ የራሱ መሪ ነው። አንዳንዱ የቤተሰቡ መሪ ነው። መሪነት እኮ ነው። ቤተሰባችሁ ስትመሩ እኮ መሪነት እኮ ነው። ልጆቻችሁ መንገድ ስታስይዙ መሪነት እኮ ነው። መሪነት በትምህርት ደረጃ ያድጋል እንጂ ይገነባል እንጂ ሰው ሲፈጠር እያንዳንዱ የመምራት mentality በውስጡ አለ። እግዚአብሔር ያን talent ሰጥቶታል። ስንማር ምን ማድረጋችን እየገነባ ነው የምንሄደው፣ እየገነባ ነው እንሄዳለን። ያላየነውን ነገር ከ context ኡ አንጻር ምን መምሰል እንዳለበት ስትራቴጂ ነው የምንማረው እንጂ ሰው ሲፈጠር ራሱ ምን ሆኖ ተፈጥሯል? መሪ ነው። ስለዚህ ወንድሞች ከመሪነት ውጭ የሚወጣ ማንም ሰው የለም። ግሉን ይመራል፣ ቤተሰቡን ይመራል፣ group ን ይመራል፣ ደግሞ ሲበዛ ቤተክርስቲያንን ይመራል፣ ደግሞ ሀገርን ይመራል። ግን በየደረጃው መሪ አንድና ሁለት ሰው አይደለም። ሰው ሁሉ ምንድን ነው? መሪ ነው። ስለዚህ ወገኖች ሆይ፣ ራሳችንን ለመምራት ምን ያስፈልገናል? ጸሎት ህይወት ያስፈልገናል። ቤተሰባችንን ለመምራት የጸሎት ህይወት ያስፈልገናል። ልጆቻችንን ለቁም ነገር ለማድረስ የጸሎት ህይወት ያስፈልገናል። አንድ ጊዜ ሁለት እህቶች ይከራከራሉ። ከዚህ በፊት አንስቻለሁ መሰለኝ፣ በናይሮቢ በነበርኩበት ጊዜ ሁለቱም በጣም ትላልቅ NGO ይሰራሉ ባለቤቶቻቸው እና እየተከራከሩ ነው የደረስኩት። ምን የሚል ክርክር ነው የሚከራከሩት? አንደኛዋ እኔ office ነው መስራት አለብኝ፣ ቤት አልሰራም አለች። ይሄ ቤት የምትሉት ነገር እኔ፣ ያችኛዋ ደግሞ እኔ በጣም የምሰራ ቤት ነው አለች። እና argument ኣቸው ቁጭ ብዬ ሰማሁ ነው። ያችኛ ከወንድ ምን አንሼ ነው የዛችኛዋ reason፣ ወንድ office ከሰራ እኔ መስራት አለብኝ ነው ያችኛዋ። እኩል ነው እውቀት ያለ ነው ምንድን ነው ችግሩ? እኔ ተምራ ላይ ይሄ ነው የምትለው። አንደኛዋ ግን እንዳለች አይ አለች፣ አንቺ ሄደሽ office ሽን ስሪ፣ ገንዘብ ልታገኝ ትችላለሽ። እኔ ግን አለች ከልጆቼ መካከል ፕሬዚዳንቶችን የታላላቅ ድርጅት መሪዎችን አፈራለሁ አለች። ነገ ልጆቼ ታላላቅ ቤተ ክርስቲያን መሪ፣ የሀገር መሪ፣ ድርጅት መሪ መሆን የሚችሉትን አፈራለሁ። በእነሱ ላይ እኔ invest ሳደርግ ለትውልድ የሚጠቅም ነገር እያደረግኩ ነው። ስለዚህ እኔ መስራት አለብኝ office አሁን ቤት በልጆቼ ላሰራለሁ አለ። የሚገርማችሁ ሰማ ሁለቱም የመሪነት mentality በውስጣቸው አለ፣ talent ኡ አለ። ለምን ድርጅት አልመራም ነው ያቺ የምትለው። እቺኛ ደግሞ ከዛ በላይ እኔ ትልቅ ኃላፊነት አለብኝ እዚህ ጋር እመራለሁ ነው የምትለው። ልጆችን እየመራ የሚገርማችሁ ልጆቿ ሁለቱ አሁን ዶክተሮች ናቸው። አንደኛውም እዚህ አሜሪካ እየተማረች ነው፣ ታናሿ ሴቷ ማለት ነው። እውነትም በጣም ተሳካላቸው፣ በጣም ተሳካላቸው። ምናልባት ሰውዬ በድርጅት ውስጥ ገንዘብ ያገኝ ይሆናል እንጂ የተሳካ ስራ ላይሰራ ይችላል። የዚችና ሴትዮ ግን የምታይ ነገር ነው ማለት ነው። ስለዚህ ወንድሞቼ መሪ ብለን ስናስብ ሁል ጊዜ በሰዎች ላይ የጠቆምን መኖር የለብንም። ራሳችንን በስርዓት መምራት ትልቅ መሪነት ነው። ስለዚህ የመሪ ህይወት እንዲሳካለት ማድረግ ያለበት ምንድን ነው? እግዚአብሔርን የሚፈልግ መሆን አለበት። የሚጸልይ መሆን አለበት። እዚህ ጋር የምታዩት ወገኖቼ ነህምያ ገና ሲያይ ሸክሙ ወደ ልቡ ሲገባ ብቻውን እንደማይወጣ ያውቃል። ደግሞ ለንጉሱ በጣም የቅርብ ሰው ነው። አይታችሁ ከሆነ ከጠረጴዛ ላይ እንኳን አንስቶ የሚሰጠው ወይን ጠጁን ለንጉሱ ማን ነው? እሱ ነው። ይሄ ደግሞ በጣም የተመረጠ፣ የታመነ፣ የሚጠበቅ ሰው ነው። እንዲህ ያለ ሰው በመርዝ ሊገደል ስለሚችል ንጉሱ ታምኖ ነው። ከዛ መካከል በጣም ታምኖ የንጉሱ ቀኝ እጅ ነው። የሚገርማችሁ ግን የኢየሩሳሌም መፍረስ ጉዳይ ሲሰማ ወደ ንጉሱ አይደለም ሄደ። ወደ ማን ነው ሄደ? ወደ እግዚአብሔር። እስቲ እግዚአብሔርን ፈልግ በሉት። ጌታ የተባረከ ይሁን። እስቲ እግዚአብሔርን ፈልግ በሉት። ጠላት ያፈረሰው መጠገን ይጀምራል። እግዚአብሔር የተባረከ ይሁን። ፍርስራሾች የሚጠገኑ እግዚአብሔር ሲፈለግ ነው። ስለዚህ የመሪ ትልቁ ድርሻ መጸለይ ነው። ነህምያ ግን የሚገርማችሁ መጸለይ ብቻ ሳይሆን ሌሎች እንዲጸልዩ ያደርግ ነበር። ምዕራፍ 1 ላይ መጨረሻው ባለፈው ስላየነው እዛ ላይ ደግሜ አላነብም። ምዕራፍ 1 ቁጥር 11 ላይ ምን አለ ነህምያ? ጌታ ሆይ ጆሮህን የባሪያህን ጸሎት፣ ስምህን ይፈሩ ዘንድ የሚወዱትን ባሪያዎችን ጸሎት ያድምጥ። ተመልከት፣ እሱ የእግዚአብሔር ባሪያ ጸልያል፣ እነሱም የእግዚአብሔር ባሪያዎች ይጸልያሉ። አያችሁ፣ ተከታዩና መሪ በልባቸው ያለው እግዚአብሔርን መፈለግ ነው። የእግዚአብሔር ስራ ሲሰራ ህዝቡም የሚጸልይ መሆን አለበት፣ አገልጋዩ መሪውም የሚጸልይ መሆን አለበት። ያን ጊዜ እግዚአብሔር ይንቀሳቀሳል። ስለዚህ የባሪያዎችን ስማ፣ እሱ ራሱንም አስገብቶ የኔንም የባሪያዎችንም ስማ ይለዋል። ወገኖቼ እየጸለየ የሚመራ መሪ ጸላዮችን ያፈራል። ሳይጸልይ በዓለም ጥበብ ብቻ እመራለሁ ሲል ምን ያደርጋል? ምድራዊያን ሰዎች፣ ስጋዊያን ሰዎችን ያፈራል። ስለዚህ የመሪ ትልቁ quality እግዚአብሔርን መፈለጉ ነው። መሪን የሚመራ እግዚአብሔር ስለሆነ መሪ የማይጸልይ ከሆነ ደግሞ እግዚአብሔርን ድምፅ መስማት አይችልም። ስለዚህ እነዚህ ነህምያ ላይ የምንመለከተው ትልቁ ስራ ጸሎት ነው። ምዕራፉን ሙሉ ምዕራፍ 1 ሙሉ ስትመለከቱ ዝግጅቱ በጸሎት ነበር። እየሰራ እያለ ደግሞ ምዕራፎቹን እያንዳንዱ ሄዳችሁ ብታነቡት በመሃል ላይ እግዚአብሔር አስበኝ አልኩ ይላል። ቆምልና ይሰራል። እግዚአብሔር አስበኝ አልኩ፣ እግዚአብሔር ሆይ እንደገና አስበኝ አልኩ። እስከ መጨረሻ ድረስ በየመሃሉ ይጸልያል። ዝግጅቱ ግን በጸሎት ነበር። እስቲ ጸሎት በሉ። እግዚአብሔር የተባረከ ይሁን። እስቲ ጸሎት በሉት። የክርስቲያን እስትንፋስ ነው በሉ። ጌታ የተባረከ ይሁን። ፕሮጀክታችን የሚጀምረው በጸሎት ነው፣ የሚቀጥለው በጸሎት ነው። የማይጸልይ ትውልድ ግን እንደ አዙሪት ነው። እዚህ ተራራ ሲዞር ነው የሚከርመው። ምክንያቱም የእግዚአብሔር መገለጥ ሊያይ አይችልም። ምክንያቱም እግዚአብሔር በ physical አይን አይደለም የሚታየው፣ በውስጥ ግስጋሴ ነው እግዚአብሔር የሚታየው፣ በፍለጋ ነው እግዚአብሔር የሚታየው። ስለዚህ እግዚአብሔርን የሚፈልግ መሪ እንደነበረ፣ ይሄ ደግሞ ምስክር ሁን ሲባል ይሄ ነው። ነህምያ አይጸልይም ጸልዩ የሚል አይደለም፣ እጸልያለሁ እንጸልይ የሚል ሰው ነው ነህምያ ማለት። መሪ አድርጉ ብሎ ወደኋላ የሚል መሪ መሪ አይደለም ወገኖች። ቤተሰባችሁ በምሳሌነት ካልቀደማችሁ ምን አይነት ቤተሰብ ታፈራላችሁ? ስለዚህ የመሪ ትልቁ quality በግሉ ብቻ አይደለም፣ ከህዝብ ጋር መጸለይ። አያችሁ፣ ይሄ የህዝብ ጉዳይ ነው። ይሄ የጋራ ጉዳይ ነው። አንዳንድ ሰዎች እንዲህ ይላሉ፣ እኔ እኮ በግሌ እጸልያለሁ። No, no, no፣ እሱንማ ማንም ጌታ ያውቋል። እሱ በጋራ በምንጸልይበት ጊዜ እግዚአብሔር ከኛ ጋር ይንቀሳቀሳል። ተመልከቱ፣ ሐዋርያቶች ተደበደቡ፣ ተገረፉ፣ ታሰሩ። ወደ ህዝቡ መጡ ጊዜ ለህዝቡ ሲነግሩ በአንድ ላይ እጃቸውን ተያይዞ ጸለዩ። እግዚአብሔር በክብር ደመና መለሰ፣ ስፍራው ተንቀሳቀሰ። እኔና እናንተ የጸሎት ሰዎች ብንሆን እግዚአብሔር ይረማመዳል ወገኖቼ። በመካከላችን አሁን የምናያቸው ተግዳሮቶች ሁሉ ይሰበራሉ። እስቲ ይሰበራል በሉ። ክብር ለጌታ ይሁን። እስቲ ይሰበራል በሉት። በጸሎት የማይፈታ እንቆቅልሽ የለም። ክብር ለጌታ ይሁን። ነገር ግን እንቆቅልሽ ስላለን ብቻ አይደለም የምንጸልየው፣ ጸላይነታችን አምላካችን መፈለጋችን ምልክት ነው። ችግር ሲኖርማ ማንም ይጸልያል ወገኖቼ። ምጸልይ አገልጋይ መጣ ሲባል ሰው ሁሉ ጉር ይላል። ነገር ግን በግሉ መሰዋ ፈርሷል። የጸሎት መሰዋው ፈርሷል። በእግዚአብሔር ፊት አይጸልይም። ወንድሞቼ፣ መሪ ፍጹም ሰው ማለት አይደለም። መሪም እንደማንም ስጋ ለባሽ ነው። መሪ ደካማ ነው። እንዳውም እንዲጸልይ የሚያደርገው ድካሙ ነው። አልችልም፣ ያላንተ አልችልም፣ በአባቱ ላይ ጥግት ብሎ ያስከትላል መሪ። ስለዚህ የመጀመሪያው የመሪ quality በዚህ ቦታ ላይ 4 ዓመቱ ስራ በ52 ዓመት ቀን የተጠናቀቀው በምን ስለተጀመረ ነው? በጸሎት ስለተጀመረ ነው። እግዚአብሔር ስለሚፈለግበት። ሁለተኛ በበላይ ስልጣን የሚገዛ ሰው ነው መሪ። መሪ የሚመራ ሰው ነው። የማይመራ ሰው መሪ መሆን የለበትም። የሚመራ፣ ሌሎችን የሚሰማ። ይህ ሰው እግዚአብሔርን ሰምቶታል፣ እግዚአብሔርን ፈልጎታል። በምዕራፍ 2 ላይ ቁጥር 4 ጀምሮ ግን ስትመለከቱ እኔም ወደ ሰማይ አምላክ ጸለይኩ ይላል መጀመሪያ። ከዛ በኋላ ደግሞ መጣና ጸላይ ስለሆነ እግዚአብሔር ስላለው የአሕዛብ ንጉሥ አያስፈልግም ብሎ አላለፈም። አስተዋይ፣ መልካምን ምክር ገንዘቡ የሚያደርግ ሰው እንደሆነ ያውቃል። ስለዚህ አሁን ቀጥሎ ወደ ማን ሄደ? ወደ ንጉሱ። ለንጉሱም ደግሞ ታማኝነቱን በንጉሱ ስልጣን ስር መሆኑን ደግሞ መቀበል ነበረበት። አንዳንድ ጊዜ ሰዎችን የሚያታግለው የሚገርማችሁ ነገር አጠገባችሁ ያሉ ሰዎችን አይታዘዙም፣ እግዚአብሔርን ግን እታዘዛለሁ ይላሉ። ይሄ ከንቱ ነው ወገኖች፣ ከንቱ ንግግር ነው። የክርስቲያን መከናወን ያለው አጠገቡ ያለውን በመቀበል ውስጥ ነው። እርስ በርስ በመቀባበል ውስጥ ነው። እግዚአብሔር በእኛ ላይ ደግሞ ያስቀመጣቸውን ሰዎች ስንቀበል ነው። ይሄ በትዳር ውስጥ ይሰራል። ሚስቶች ባሎቻቸውን የማይቀበሉ ከሆነ፣ ባል ሚስቱን የማይቀበል ከሆነ በዛ ቤት ውስጥ መከናወን ወገኖች በተለያየ መልክ ይሰረቃል። ይደክማሉ፣ በዚህ ጋር ይፈርሳል፣ ይፈርሳል። ልጆቻችን ደግሞ ምንኛ ደካሞች ቢሆኑ ወላጅ ለወላጅ የሚገዙ መሆን አለባቸው። ወላጅን የሚሰሙ መሆን አለባቸው። ይሄን ማፍራት አለብን። አንዳንድ ቤተሰብ ልጆቹ ፊደል ስለቆጠሩ ከእጃቸው ወጥተዋል። እንዲህ አይነት አሰራር የለም ወንድሞቼ እና እህቶቼ። እግዚአብሔር በ structure ውስጥ ነው የሚሰራ። ልጆቼ እኔን መስማት አለባቸው። በቀዳሚነት እኔን መስማት አለባቸው። ቢማሩ ትምህርታቸው ተጨማሪ ነው። ግን እኔ ደግሞ እግዚአብሔር ያስቀመጠኝ በእነሱ ላይ ስልጣን አድርጎ አስቀምጦኛል። ይሄንን ልጆቻችን ማወቅ አለባቸው። ከትናንሽነታቸውን አውቆ ማደግ አለባቸው። ታናሽ ለታላቅ መገዛት አለባቸው። ከቤት ነው የምንማረው፣ መታዘዝ የምንማረው፣ መገዛት የምንማረው። በቤት ውስጥ የማይገዛ ሰው ለቤተክርስቲያን ሊገዛ አይችልም። በዛው አልፎ ለሀገርም እንደሱ ነው የሚሆነው። እሱ ብቻ አይደለም፣ የእግዚአብሔር የበረከት ቻነል የሚተላለፈው በዛ ነው ወገኖች። እግዚአብሔር የሚባርከው የሚቀባበሉትን ነው። እነዚህ mega church ኦች በጣም የተለየ ነገር የታየው ምንድን ነው ብትሉት፣ የሚገርም አገልጋዮቹ ሲከባበሩ ሲቀባበሉ ያስደነግጣቸዋል። እኛ ስላለመን እንተቻቸዋለን። ምንድን ነው ሰውን እንደዚህ እንላለን? እንዴ በዛ ሰው ውስጥ እኮ እግዚአብሔርን እያዩ ነው። እግዚአብሔር የሚሰራ እኮ በሰው ነው። ተርባችሁ ዳቦ እግዚአብሔር ከሰማይ አውርዶላችሁ ታውቃላችሁ? ግን በሰው መግባችኋል። እግዚአብሔር ራሱ ቀጥታ እዛ ቆሞ ተናግር አይታችሁ ታውቃላችሁ? በሌላ ሰው ውስጥ አልፎ ይመክራል እግዚአብሔር፣ መላ ይሰጣል እግዚአብሔር፣ ያቀናል እግዚአብሔር። ስለዚህ ወገኖች እግዚአብሔር በአጠገቦቻችን በአንድም በሌላ ያስቀመጣቸውን ሰዎች አልፈን ስንሄድ በጣም እንላላጣለን። ጥላ የለንም፣ ጥላ የለንም። ምዕመኑና አገልጋዮች በጣም ይከባበራሉ። በተለይ አስቀድሞ ከነበሩ ከቆዩ ቸርቾች ይልቅ አሁን በኋላ የመጡት የሚገርማችሁ የሚገርም አከባበር ነው።
በዛው ልክ እግዚአብሔር በመካከላቸው ሲንቀሳቀስ ያላችሁ ድካም ሊኖርባቸው ይችላል። ግን ማን ብሎ ነው? እግዚአብሔር ብሎ ነው። እግዚአብሔር በሚታየው በሰው ነው የሚሰራ። ስለዚህ ይሄ ነህምያ በጣም ብልጥ ነው። እኔም ወደ ሰማይ አምላክ ጸለይኩ ይላል ምዕራፍ 2 ቁጥር 4 ላይ። ንጉሱንም ንጉስን ደስ ቢያሰኝህ ባሪያዬም በፊትህ ሞገስ ቢያገኝ። ተመልከቱ። አሁን እኛ ይሄንን ቃል በደንብ እንተቻለን። እንዴት ባሪያ ይላል ለአሕዛብ ንጉስ ራሱ እንዴት ባሪያ ይሆናል? የሚገርም ነው። አሕዛብ ሆነ ያላመነ ያመነ ሰውን የሚያስቀምጥ እግዚአብሔር ነው። ወንበር የእግዚአብሔር ነው። ስልጣን የእግዚአብሔር ነው። ሄዳችሁ ተመልከቱ። ሮሜ 13 ላይ ስናገር ስለ ስልጣን የአሕዛብም ስልጣን እንኳን ቢሆን ተገዙ ነው፣ ታዘዙ። ምክንያቱም እግዚአብሔር ክፉ እንኳን ቢሆን ይላል መጥፎ ሰዎችን የሚያጠፉትን ለመቅጣት ይላል አስቀምጠዋልና። ስለዚህ እግዚአብሔር ካላስቀመጠ በስተቀር ስልጣን ከየትም የለም። አንድ መስሪያ ቤት ስትሄዱ ወንድሞች፣ አንድ ዘበኛ በእናንተ ላይ ስልጣን እንዳለ መቀበል አለባችሁ። እያናናቅን አንዳንድ ጊዜ ዘበኛ የቆመውን ይሄ ደግሞ በቃ ስም እንሰጠዋለን፣ ስም እንሰጠዋለን። ነገር ግን እግዚአብሔር በዛ ዘበኛ ስር ነው ያን ግቢ ያስቀመጠው። ስለዚህ መታዘዝ አለባችሁ እዛ ከደረሳችሁ በኋላ። ወገኖቼ መገዛት የሚባለው ቋንቋ ለእኛ በጣም ያስቸግረናል፣ ግን መታዘዝ ማለት ነው። ይህ ሰው መጣና ይሄንን ንጉሥ በቃ አሕዛብ ነህ፣ እኔ እግዚአብሔርን የምመለከት ሰው ነኝ ብሎ አላለፈውም። ሞገስ ቢያገኝ እሰራ ዘንድ ወደ ይሁዳ ወደ አባቶቼ መቃብር ከተማ ስደደኝ አልሁት ይላል። አያችሁ ወገኖቼ፣ እግዚአብሔርን የሚታዘዝ ሰው የሚታየውን ሰው ይታዘዛል። ምክንያቱም በዛ ሰው ውስጥ የሚያየው እግዚአብሔር ነው። እግዚአብሔር ደግሞ ሞገሱን ይጨምራል። እስቲ ሞገስ በሉ፣ ጌታ ይባረክ። እስቲ እግዚአብሔር ሞገስ በሉት። በኋላ።